Hi guys፣ እንዴት ናችሁ? ዛሬ ሀበሻ ICT course ክፍል 3 ነው የምናየው። በዚህ ክፍል የምናየው ICT fair value gap ነው። ICT fair value gap ምንድን ነው? እንዴት ይፈጠራል? እንዴት እኛ እንጠቀመዋለን የሚለውን እናያለን። መጀመሪያ generally fair value gap ምንድን ነው የሚለውን ነው የምናየው። Chart ላይ እንዴት በተለያየ መልኩ ይፈጠራል፣ ግን idea ውን እዚች ላይ ይሄ bearish fair value gap ን ነው የምናየው። ዋጋ እየወረደ ከሆነ እኛም short ከሆነ የምንገባው እና ወይም ደግሞ bias ኣችን short ነው ብለን የምናስብ ከሆነ እንዴት form ያደርጋል፣ bearish fair value gap ኡ እንዴት እንጠቀማለን ለ entry ወይም ደግሞ ለምንፈልገው ነገር እንዴት እንጠቀመዋለን የሚለውና እንዴት ይፈጠራል የሚለውን ስናይ በሶስት candle ኦች form ነው የሚፈጠረው። ይሄ ማለት ምንድን ነው? እንደምታዩት ሶስት candle ኦች አሉ። Down close candle ኦች ናቸው እነዚህ ሶስቱ። So ምንድነው፣ price ከሆነ ቦታ ላይ ወደ ታች aggressively ይወርዳል። ምን ለማድረግ? Short term low ም ሊያወጣ ይችላል፣ ወይም ደግሞ long term ሊሆን ይችላል፣ low just liquidity ም ሊሆን ይችላል። Whatever፣ ብቻ aggressively price ይወድቅና የሚፈልገውን ነገር take out ያደርጋል ማለት ነው። እኛ ICT fair value gap ን የምንጠቀመው ለ entry ሲሆን ለ entry ም ለምን እንደምንጠቀመው እመጣበታለሁ። Just ግን idea ው ልጨርስላችሁና price እንደዚህ ከወረደ፣ በኃይለኛው ከወረደ ምን ፈጥሯል? Imbalance ፈጥሯል። Price ኡ ሁለቱንም offer ኦች አላቀረበም ማለት ነው። Buy ም sell ም offer የለም እዚህ range ላይ፣ just ከላይ ዝም ብሎ ነው የወደቀው፣ which means imbalance ኦችን create አድርጓል ማለት ነው። አልጎሪዝማዊ ስለሆነ ይሄ ደግሞ balance እያደረገ ነው የሚሄደው። Just buyer ወይም seller pressure ስላልሆነ የሚያንቀሳቅሰው price ኡን algorithm ስለሆነ balance እያደረገ ነው የሚንቀሳቀስ። እንደዚህ አይነት ትልልቅ imbalance ኦችን ሲፈጥር ደግሞ price ኡ ተመልሶ ይወጣና balance ያደርጋል። ይሄ በጣም ወሳኝ ነገር ነው። በጣም በትኩረት ነው እዚህ እኛ የምንጠቀመው concept ላይ ወሳኝ ነገር ነው ለእኛ ማለት ነው። ይሄ አዲስ የተፈለሰፈ ምናምን አይነት ነገር ሳይሆን just ከድሮም የነበረ ነገር ነው። ይሄ ረዥም ጊዜ ማለት just ICT ማይክል ይሄን discover አድርጎት ነው እንጂ በራሱ እሱ የፈጠረው ምናምን ነገር አይደለም። እንደዛ ነው የሚለው። Just 19 ምናምን አካባቢም trade ሳደርግ ይሄ ነገር ነበረ። አሁን ተመልሼ ካወቅኩ በኋላ ሳየው ነበረ የ fair value gap ይላል ማይክል ማለት ነው። So መሰረታዊ ነገር ነው እኛ ለምንጠቀመው concept። እና በሶስት candle ኦች ነው የሚፈጠረው። ልክ እንደምታዩት አንደኛ candle አለ፣ ሁለተኛ እና ሶስተኛ። እና እንዴት ነው? የመጀመሪያው candle low አለ እንደምታዩት፣ ይሄ wick ኡ ማለት ነው። ልክ እዚህ ጋር እንደምታዩት አንደኛ candle አለ፣ ሁለተኛ እና ሶስተኛ candle። የአንደኛው candle low ይሄ የ wick ኡ low ማለት ነው። ይሄ wick ሊኖረውም ላይኖረውም ይችላል። Just እዚህ ጋር open አድርጎ እዚህ ጋር close አድርጎም ብቻ ሊሆን ይችላል። Wick ኡ ረዥምም ሆኖ ሊሆን ይችላል፣ ላይሆንም ይችላል። ሁለተኛው candle ም እንደዛ wick ሊኖረውም ላይኖረውም ይችላል። እዚህ ጋር generally idea ውን ነው ማሳያችሁ። Fair value gap ምንድን ነው የሚለው chart ላይ በተለያየ መልኩ ልናየው ስለምንችል ይሄንን የመሰለ ነገር ከነ ቅርጹ እንጠብቃለን ማለት ሳይሆን idea ውን ነው እዚህ ጋር እንድትይዙ የምፈልገው። So አንደኛው candle እንደዚህ አለ፣ ሁለተኛው፣ ሶስተኛው። So በአንደኛው candle low በጣም በ low ማለት ነው። ይሄ በ close ኡ ብቻ ሳይሆን wick ካለውም የ wick ኡ low እናያለን። ሁለተኛው candle ወርዷል። ሶስተኛው candle ደግሞ high፣ ሶስተኛው low ሳይሆን high ኡን ነው የምናየው። እንደዚህ form ካደረገ በኋላ ሁለተኛውን candle ስትመለከቱ እንደምታዩት በአንደኛው candle low እና በሶስተኛው candle high መሃል ሁለተኛው candle gap አለው እንደምታዩት ይሄ ማለት ነው። Price እዚህ ጋር aggressively ነው የወረደው። So እንደዚህ ሲወርድ እነዚህ wick ኦቹ የአንደኛው candle low ይሄ የሶስተኛው candle high መጥቶ overlap ቢያደርጉ፣ ሁለተኛው candle ን ቢሸፍኑት በዚህም በዚህም imbalance የለም ወይም fair value gap የለም እዚህኛው ላይ ማለት እንችላለን። አንጠብቅም። ግን እንደዚህ overlap ሳያደርጉ እንደዚህ ክፍተት ስትተው ይሄ ሶስተኛው candle high እንደምታዩት የአንደኛው candle low ድረስ አልመጣም። So ዝም ብሎ ነው የወረደው ከዚህ ጋር ማለት ነው።
እኛ የምንፈልግበት specific የሆነ ቦታ ላይ እንደዚህ አይነት form ሲያደርግ ምን እንጠብቃለን ማለት ነው? Price ኡ ከዚህ ጋር ተመልሶ መጥቶ እዚችኛዋ shade ዋ ቦታ ላይ እንዲመጣ ማለት ነው። ይህንን ለብዙ ነገር እንጠቀማለን። ግን ምንድነው ለምንድነው የምንፈልገው? እዚህ ጋር እንዲመጣና price እዚህ ጋር trade እንዲደረግ እንፈልጋለን ማለት ነው። So ምንድነው እንዴት ነው የምንጠብቀው? ልክ price ኡ ከዚህ ጋር መጥቶ እንደዚህ shade ያደረግነው ቦታ፣ fair value gap ብለን እኛ የጠራነው ቦታ ላይ price ኡ ገብቶ trade እንዲደረግ ነው የምንፈልገው። እዚህ ቦታ ላይ እንደገባም ሊወጣ ይችላል። እዚህ ጋም ትንሽ ሊቆይ ይችላል። እዚህ የመጀመሪያዋ መስመር ድረስም ሊሆን ይችላል፣ ትንሽ ገባ ወይም ደግሞ ላይ ድረስ። ግን እዚህ ክፍተት imbalance ውስጥ መቶ price ኡ trade ከተደረገ በኋላ ይወርዳል ነው ሀሳቡ ማለት ነው። Fair value gap ይህንን chart ላይ በምሳሌዎች አሳይቻችኋለሁ። በመጀመሪያው ቀጣይ የምናያለን በደንብ እየደጋገምነው በምሳሌ ስናይ ግልጽ ይሆንላችኋል። ይሄ bearish ኡ ነው። የ bullish ኡን ደግሞ እንመልከት እና በተመሳሳይ bullish fair value gap ም እንደ ሶስት candle ኦችን ነው የምናየው። የመጀመሪያውን፣ ሁለተኛውና ሶስተኛው። በመጀመሪያው candle high እና በሶስተኛው candle low መካከል ያለው ይሄኛው ክፍተት ማለት ነው። Imbalance ኣችን እሱ ነው። So እዚህ shade ያደረግነው ቦታ ላይ price ከላይ ተመልሶ እዚህ ገብቶ trade ተደርጎ ሲወጣ ማለት ነው። ይሄን ቦታ የት ነው የምንፈልገው ካላችሁኝ specific የሆነ ቦታ አለን። በየቦታው ሳይሆን በየቦታውም fair value gap እየሞላ ይንቀሳቀሳል። ግን እኛ ለሁለት ነገሮች ነው የምንፈልገው ይህንን ነገር። አንደኛው ለ entry ነው። ለ entry እንዴት ነው የምንጠቀመው? ለምሳሌ bullish ከሆነ sell side liquidity ከተወሰደ በኋላ short term high ኡን take out አድርጎ፣ ያን short term high take out ሲያደርግ እንደዚህ በኃይለኛው take out ስለሚያደርግ፣ እንደዛ በሚያደርግ ጊዜ የሚከፍተውን imbalance መጥቶ ከሞላው በኋላ ነው እኛ entry ያችን የሚሆነው ማለት ነው። ሌላኛው ደግሞ ለ bias ነው። Daily bias ኣችንን ስንፈልግ daily chart ላይ imbalance ኦችን ልናይ እንችላለን። ሌላው ደግሞ 1 hour፣ 4 hour chart ላይም ሊሆን ይችላል። እነዚህ አይነት imbalance ኦችን ልናይ እንችላለን። እነሱን እንደ bias ማለትም target ኣችንን ልናደርጋቸው እንችላለን። ወይም ደግሞ እንደዛ fair በ higher time frame ላይ ያሉ fair value gap ኦች ከተሞሉ በኋላ፣ እዛ ከተሞላም በኋላ እነዛ higher time frame ላይ እንደገና ደግሞ እኛ የምንፈልጋት setup እዛ በ higher time frame ላይ ያለ imbalance ውስጥ እኛ ምንፈልጋት የተማርናትን ያቺ በክፍል 2 ያየናትን setup እንድትሰራና ያቺ ከተሰራች በኋላ እንደዚህ አይነት ደግሞ በ lower time frame ላይ ደግሞ እንደዚህ አይነት imbalance ኦች ተሞልተው entry እናደርጋለን። So ለሁለት ነገሮች በዋነኝነት እንጠቀመዋለን ማለት ነው። Bias ኣችን bullish ወይም bearish ነው የሚለውን ለመወሰን daily bias ኣችንን እና ደግሞ entry ያችንን ለማድረግ። አዎ በደንብ አላየንም። በእርግጥ በደንብ በምሳሌዎች እያየን ስንሄድ clear ይሆንላችኋል ማለት ነው። እንዴት ነው እዚህ ጋር የሚሞላው? ልክ እንደዚህ ማለት ነው። Price ኡ ከላይ ይመጣና እዚህ box ውስጥ ማለት ነው፣ እችኛ ውስጥ መጥቶ እዚህ ቦታ ውስጥ የትኛውም ቦታ ላይ ከታች እስከ ላይ ባለው ውስጥ ተሞልቶ price ኡ ይወጣል። በጣም አንዳንዴ በጣም የሚንቀሳቀስ አይነት pair ላይ ሲሆን፣ ዜናዎች ሲኖሩ ወይም ደግሞ indices ኦች ከሆኑ፣ እነዚህ session ኦች የሚከፈቱበት ሰዓት ላይ በጣም volatile የሚሆኑ market ኦች ላይ አንዳንዴ ከ fair value gap ኡ በትንሹ የመውጣት ነገር ታያላችሁ። ግን body ያቸው እነዛ fair value gap ውስጥ የገቡት candle ኦች body ያቸው እዛ ውስጥ ነው የሚዘጉት። So generally ግን ስንገባ እዚህኛው ላይ entry ስናደርግ፣ ለምሳሌ ይሄኛውን fair value gap ተጠቅመን ከሆነ entry ያችንን የምናደርገው፣ እዚህ ቦታ ላይ ከሆነ የገባነው stop loss ኣችን የሚሆነው ወይ ይሄኛው candle ነው እንደ time ኡ ማለት ነው። ልክ session ኦች የተከፈቱበት ሰዓት አጋጣሚ እዛ ሰዓት ላይ ከሆነ setup ኣችን የተሰራው፣ ይሄኛውን ከመጠቀም ይልቅ ይሄኛውን candle low እንደ stop loss መጠቀም ይመከራል። ምክንያቱም በጣም volatile ከሆኑ wick ኦቹ እዚህ ድረስ ሊመጡ ይችላሉ sometimes ማለት ነው። ሁልጊዜ አይደለም፣ ግን እንደ account ኣችሁ እንደሚፈቅደው ነው። ለምሳሌ እንደ imbalance ኡ እንደዚህ ይሄ ትልቅ ሆኖ ከሆነ እና የምታስቀምጡት እዚህ ጋር stop loss ለማስቀመጥ ከበዛባችሁ just ሁለት ነገር ነው የሚኖረው። አንደኛ trade ኡን አለመውሰድ ነው። ምክንያቱም setup ኡን አስገድዳችሁ ሌላ አይነት መልክ ሰጥታችሁ እዚህ ጋር አስቀምጣችሁ ከወጣችሁ እንትን ከማለት ወይ trade ኡን አለመውሰድ ነው። ሁለት እኛ ደግሞ ትንሽ የሆነ risk በሚኖረው ጊዜ መግባት ነው። ወይም ደግሞ imbalance ኡ እንደዚህ በጣም ትልቅ risk የማይወስድ ከሆነ፣ ለምሳሌ ማለቴ እንደዚህ አይነት high ወስዶ እዚች ጋር ቺን ክፍተት ከፈጠረ በኋላ የዚህ candle low በጣም ብዙ pips ካልሆነ ወደታች የምታወርዱት፣ ለምሳሌ እዚች አካባቢ ከሆነ የመጀመሪያው candle ወይም ደግሞ ትንሽ ብቻ ጠጋሚ በጣም ረዥም ከሆነ ያው risk ሊኖር ይችላል። እዚህኛው ላይ stop loss ማስቀመጥ ገብቷችኋል እምላችሁ። እዚህኛው የሁለተኛው candle low ላይ ከሆነ የምታስቀምጡት risk ኡ ትንሽ ነው የሚሆነው፣ ግን time ኡን ማየት አለባችሁ እና ምን ያህል volatile ነው፣ news ኦች አሉ ወይ እዛ ሰዓት ላይ። ለምሳሌ ዜና የሚወጣበት time ላይ ከሆነ በጣም market ይንቀሳቀሳል። So risk መውሰድ የለባችሁም ማለት ነው። ወይም ደግሞ ዜናዎች ከመኖራቸው በፊት trade መውሰድ የለባችሁም፣ ከመውጣታቸው በፊት። ለምሳሌ ዜና 8:30 ላይ የሚወጣ ሆኖ 8 ሰዓት ላይ፣ ስምንት ከምናምን ከተኩል በፊት 7 ሰዓት አካባቢ እንደዚህ አይነት trade ኦችን አትውሰዱ። ምክንያቱም ዜናው በሚወጣበት ጊዜ market ኡ ወደ ላይም ወደ ታችም በጣም በጣም በኃይለኛው ነው የሚንቀሳቀሰው እና ምንድነው እንደዛ የሚንቀሳቀሰው ማንም ሁሉንም ለማስወጣት ነው። ካያችሁ ወይም ደግሞ እስቲ ልብ ብላችሁ እዩዋቸው፣ ከኋላ ተመለሱና ዜና የነበረበት ቀን ላይ የነበረውን price action ተመልከቱት። ወደ ላይም ወደ ታችም በጣም ሲንቀሳቀስ ታዩታላችሁ። Higher time frame ላይ ስታደርጉ ደግሞ wick ኦችን ነው የምታገኙት፣ ኃይለኛ ኃይለኛ ጅራት መሰሎቹ ማለት ነው። እነዚህ አይነት wick ኦች። ስለዚህ risk የሚኖረው ከ time ጋር ነው። ይሄኛውንም መጠቀም ትችላላችሁ። ይሄኛውን chart ላይ ስናይ clear እየሆነላችሁ ይሄዳል በደንብ። እና ICT fair value gap ኡ የ bullish ኡ ይህንን ይመስላል። እዚች ጋር ምንድነው አንድ የምጨምርላችሁ፣ የመጀመሪያው candle እና ሶስተኛው candle bullish ም bearish ም ሊሆን ይችላል። እቺ candle down close ም up close candle ም ሊሆን ይችላል። ይሄኛው አንደኛውና ሶስተኛው candle ማለት ነው። ለምሳሌ bullish ከሆነ እየጠበቅን ያለነው price እችኛዋ down ዘግታ ሁለተኛው aggressively ወደ ላይ ወጥቶ ሶስተኛውም ወጥቶ እዚህ ጋር imbalance ይኖረናል። ሶስቱንም candle እንደዚህ አረንጓዴ candle ኦች መጠበቅ የለባችሁም። Bearish ም ሲሆን ደግሞ ሶስቱንም candle ቀይ መጠበቅ የለባችሁ። ይህንንም ምሳሌ ስናይ clear ይሆንላችኋል። General idea ው fair value gap ግን ይሄ ነው ማለት ነው። እሺ guys፣ አሁን ማሳያችሁ የቅድም በ fair value gap ኡን ያየነው በምሳሌ እንድናይ ነው። ይሄ US 500 daily chart ነው። ይሄ የምታዩት ቀዩ ነጩ candle ትናንትና አርብ ዕለት የነበረ ነው። የአርብ price ነው። Price ከዚህ ወር ተነስቶ ወደዚህ መውረድ ሲጀምር ምንድን ነው መጀመሪያ target ኣችን የሚሆነው? የት ድረስ ይሄዳል ብለን ነው ምን ይዘው? እዚህኛው equal low ድረስ ነበረ። እሷን take out ካደረገ በኋላ ነው እዚህ ጋር ተመልሶ ይህን imbalance balance ለማድረግ ሄደው እና እዚች ጋር order block አለች፣ እሷ ድረስ trade ተደርጎ ነው የወረደው። እሱን lower time frame ላይ እየገባን እናያለን። እዚች ጋር ግን እንድታዩት የፈለግኩት ይሄኛው ቀዩ candle daily chart ላይ የነበሩት የነዚህ liquidity የነበረበት ነው ማለት ነው። So hourly chart ላይ እንግባና እዚህ 1 hour chart ላይ የምታዩት order block ነው። እዚህ ጋር fair value gap አለን። ቅድም እንዳልኳችሁ fair value gap ን ለምን መጠቀም እንችላለን? ለ target ማለት ነው። Bias ኣችን bullish ነበር። ይሄ ከመፈጠሩ በፊት እዚህ ጋር take out አድርጓል። Daily chart ላይ እንዳያችሁ ትልቅ imbalance ነበረ። So order block ኣችን valid የሚሆነው ለእኛ fair value gap ካለው ነው። So fair value gap ኡን target ማድረግ እንችላለን ልክ እዚች ጋር እንደምታዩት or ደግሞ order block ኡ ማለት ነው። So ዜና ስለነበር ነው ትናንትና እንደዚህ አይነት ትልቅ እንቅስቃሴ የነበረው። ዜናው ጥሩ ይሁን መጥፎ ብቻ price መጀመሪያ ልክ እዚህ ጋር እንደምታዩት ወርዷል በትልቁ። ከዛ በፊት ግን ወጥቶ እቺንም አጽድቶ order block ኳንም ነክቶ ነው። ልክ ዜናው የወጣበት time ላይ ፖል የሚባል ሰውዬ ደግሞ አለ። እሱ ሲናገር ስለ interest rate ምናምን ይጨምራሉ። አሁን በጣም market ኡ ጥሩ አይደለም፣ ብቻ በየጊዜው interest rate ጭማሪ አለ ምናምን፣ በጣም ነው market ኡ አሁን እየተረበሸ ያለው። So በጣም ትልልቅ እንደዚህ አይነት እንቅስቃሴዎችን አልፎ አልፎ ታያላችሁ። እና ልክ ለ market ኡ ጥሩ ያልሆነ ነገር ቢፈጠርም fundamentally ግን market ኡ እንደምታዩት፣ ልክ እዚህ chart ላይ እንደምታዩት ጥሩ ስላልሆነ ነው የወጣው ዜና market ኡ በዚህ መልኩ react ያደረገው ወደ ታች። ግን መጀመሪያ ምን አድርጓል? ወጥቷል ወደ ላይ፣ ሊወርድ ነው ግን ወጥቷል። ለምን? እዚህ ጋር ያሉ liquidity ዎችን መጀመሪያ ማውጣት አለበት። በዚህ መልኩ react ቢያደርግም ግን መጀመሪያ እነዚህን አጽድቶ ነው፣ because እዚህ ጋር short ያሉ ሰዎች አሉ ምናምን። So ልክ እዛች time ላይ ምን ያደርጋል? እንደዚህ aggressively ነው react የሚያደርገው ወደ ላይ። እንደዛ ሲያደርግ ደግሞ trader ኦችን ያው ግራ ለማጋባት ነው። እዚህ ጋር ደግሞ ሊወጣ ነው ብለውም የሚያስቡና long የሚገቡም አሉ። እዚህ ጋር ብዙ liquidity ነው የሚወስደው፣ ግን ወዲያው ደግሞ aggressively እንደዚህ አይነት እንቅስቃሴ ታያላችሁ። So አሁን ይህን ሳይሆን የዚህን የአርብ ዕለት፣ አርብ ዕለት በተለይ ደግሞ trade ማድረግ ለማንም አይመከርም። አርብ trade አይደረግም። Just እስከ ሐሙስ፣ አልፎ አልፎ አርብ ዕለት እንደ ሁኔታው፣ ግን generally አርብ ዕለት ብዙ smart money concept የሚጠቀሙ ሰዎች trade አያደርጉም። እስከ ሐሙስ ትኩረታችሁ ቢሆን አሪፍ ነው። በየቀኑ ደግሞ trade ማድረግ የለባችሁ። በሰፊው እናያለን። Day trader ሲባል ቀን በቀን trade የሚያደርግ ማለት አይደለም። Generally ቀን በቀን ማለት every day trade ለማድረግ chart የምትከፍቱ ከሆነ በጣም በጣም ስህተት ነው። ቢያንስ በሳምንት 3 ቀን፣ 2 ቀን ምርጥ trade ካገኛችሁ amazing ነው። በቃ በየቀኑ trade፣ ይሄ አሁን እኛ የምናየው setup ራሱ በየቀኑ በየቀኑ ማድረግ አለብኝ፣ ማግኘት አለብኝ ብላችሁ የምትገቡ ከሆነ የትም አትደርሱም ማለት ነው። ምንም ማንኛውም አይነት ስትራቴጂ ኖራችሁ ቀን በቀን የሚሰራ ስትራቴጂ አታገኙም። ማንኛውም አይነት smart money trader ኦችን በየቀኑ trade አያደርጉ። Day trader ማለት እኮ just position ኑን ለአንድ በዛ ቀን ላይ የሚይዝ፣ profit ም ሆነ lose ያን intraday price action trade የሚያደርግ ነው እንጂ daily የገባ trade የሚያደርግ ማለት አይደለም። ገብቷችኋል? እና አሁን ዛሬም ነገም ከነገ ወዲያም ሳምንቱን 5 ቀን ሙሉ ይህን setup እየጠበቃችሁ እየገባችሁ just መጀመሪያ አንደኛ bias ሊኖራችሁ ይገባል። ይህን setup ስትፈልጉ ምንድን ነው bias? Bias ማለት ምንድን ነው? በዚህ ቀን ወይም በቀጣዩ ቀን price ወዴት ነው ጀነራል የሚንቀሳቀሰው? ምን አለ daily chart ላይ? የዛሬ ቀን ለምሳሌ ዛሬ ገና ከመጀመሩ በፊት ከሆነ የት ሊሄድ ይችላል? ከ9:30 በፊት ከሆነ ለ indices ኦች ከሆነ የምትገቡት፣ እሺ ዛሬ ወዴት፣ London session ም አለ ከዛ በፊት፣ just price ኣችሁን daily bias ኣችሁን ከመፈጠሩ በፊት ነው ማየት ያለባችሁ። ለምሳሌ ዛሬ ሰኞ ከሆነ ሰኞ ማታ ላይ የሰኞን አይታችሁ ሰኞ ማታ ላይ ማክሰኞ ምን ያደርጋል፣ price ኡ ምን ሊያደርግ ይችላል ነው። Just የእናንተን እይታ ነው ባላችሁ እውቀት መሰረት ማለት ነው። ምን አለ daily chart ላይ imbalance አለ ወይ፣ order block አለ፣ liquidity አለ ወይ፣ ወደዛ ይሮጣል ወዴት የሚለውን ማየት ቀላል ያደርግላችኋል ይህን setup ለመፈለግ። በጣም clear የሆነ bias ሳይኖራችሁ daily bias ገብታችሁ ይህን setup በየቦታው form ሊያደርግ ይችላል። በጣም ልትሳሳቱ ትችላላችሁ። በጣም ሊያሳስታችሁ ይችላል። ምክንያቱም በጣም clear የሆነ የሚታይ daily bias ሊኖራችሁ ይገባል። በቃ just ይሄ ብትሳሳቱም ሁልጊዜ በዚህ setup trade እያደረጋችሁ ገንዘብ ትሰበስባላችሁ ማለት አይደለም። Lose ልታደርጉ ትችላላችሁ፣ ግን win rate ኡ በጣም በጣም ከፍተኛ ነው ነው point ኡ። እና ገብታችሁ daily chart ላይ መጀመሪያ የነገው price ወዴት ሊሄድ ይችላል የሚለውን ማየት አለባችሁ። ከዛ እዛ ቀን ላይ ስትገቡ ደግሞ እንዴት ነው react እያደረገ ያለው፣ ገብቷችኋል። ተሳስታችሁም ከሆነ እንዴት ነው react እያደረገ ያለው፣ ከዛ ደግሞ London session ም ሆነ ኒውዮርክ session ሲከፈት እንዴት react ማድረግ ጀመረ የሚለውን መከታተል አለባችሁ እንጂ ልክ ዝም ብላችሁ 9:30 ላይ ለ indices ወይም ደግሞ እነዚህ kill zone ኦች አሉ። እነዚህ London session ላይ time ኦቹን እናወራለን በሰፊው፣ ወይም ኒውዮርክ session ልክ ብቻ ሰዓታችሁን ጠብቃችሁ ሲከፈት ገብታችሁ ይህን setup ዝም ብላችሁ በባዶ ሜዳ ከሆነ የምትጠብቁት ይሄ wrong ነው በጣም።
በጣም በጣም ማለት ነው። መጀመሪያ bias ኣችሁን ማወቅ አለባችሁ። ወደዚህ ልመለስና አሁን እዚህ ጋር bias ኣችን ምንድን ነው? ይሄ 24 ነው፣ August 24። So እዚህ ጋር price ኡ መጥቷል። እዚህ ጋር የነበረውን ስራ ጨርሷል። ይህን take out አድርጓል ማለት ነው። ከዛ imbalance አለ። ያ ነው የኛ target imbalance ኡ። ስለዚህ አሁን እዚህ ጋር lower time frame ላይ ገብተን ደግሞ እንመልከት። ይሄ መጀመሪያ ይሄ August 24 ነው። ይሄ የምታዩት እዚህ ጋር ደግሞ ይሄኛው የ August 25 price action ነው ማለት ነው። ስለዚህ እዚህ ጋር የምታያት ቀይ መስመር lower time frame ላይ ስንገባ አሳያችኋለሁ። እዛ ቀን ላይ የምንጠብቀው liquidity ነው። Take out ካደረገ በኋላ ነው። Still እዚህ ጋር fair value gap ኣችን አልተሞላም። ስለዚህ ከ25 በኋላ ያለውን ነው ማሳያችሁ ማለት ነው። ምልክት ላድርግበት እና ግራ እንዳያጋባን ይሄ ማለት ነው። So ከዚህ መስመር ወደዚህ ያለውን ነው የምናየው ማለት ነው። ይሄ 5 minute chart ነው። ይሄ እዚህ ጋር የምታዩት ይሄ መስመር ቀዩ order block ኣችን ነው። 1 hour chart ላይ እንዳሳየኋችሁ ይህ መጀመሪያ የመጣበት ደግሞ imbalance ኡ ነው። So እዚህ ጋር ምንድን ነው እዚህ ቀን ላይ ስንገባ የምናደርገው? ይሄ August 25 ላይ ማለት ነው። So መጀመሪያ August 25 ላይ ስንገባ daily bias ኣችን bullish ነው። ምክንያቱም 1 hour chart ላይ እንዳሳየኋችሁ order block አለ፣ imbalance አለ። እዛ ድረስ target አድርገን ነው ምንገባው ማለት ነው። ልክ ከመግባታችን በፊት መጀመሪያ ምንድን ነው የምናደርገው? በስተግራ በኩል ያለ liquidity ነው የምናየው። So price እንደዚህ ካደረገ በኋላ ወደ ላይ መጥቶ ተመልሷል። So እዚች ጋር እንደምታዩት የ24 ላይ ያለ relative equal low አለ። So መጀመሪያ price ኒውዮርክ session ከመከፈቱ በፊት ምንድን ነው ያደረገው? London session ላይ ወደ ላይ ወጣና ተመልሶ Asian session ላይ ወደ ላይ ወጥቶ London session ላይ ተመለሰና እቺን take out አደረገ። Still አልተከፈተም ኒውዮርክ session። ኒውዮርክ session 9:30 በኋላ ነው የሚከፈተው እዚህ በኒውዮርክ time ማለት ነው። በእኛ 10:30። ይሄ የምታዩት ይሄ ያው 9 ሰዓት ገና ነው። እዚህ ጋር ነው እኛ setup ኣችን የምናየው። So እቺኛዋን take out ካደረገልን በኋላ so bias ኣችን ምንድን ነው? Bullish ነው። እዚህ ጋር መተን ነው እኛ የምናድነው ማለት ነው setup ኣችንን። ልክ እንደምታዩት ምንድን ነው መጀመሪያ የምናየው? እዚህ ጋር ይኸው ቀዩ መስመር እንደምታዩት take out አድርጎታል። So ቀጣይ የምንጠብቀው ምንድን ነው? እዚች ጋር short term high አለ። So market structure shift ኣችን ይሄ ነው ማለት ነው። ይህንን aggressively ወጥቶ ይህን take out ካደረገ በኋላ ተመልሶ መጥቶ fair value gap ሲሞላ ነው የምንገባው ተባብለናል ክፍል 2 ላይ። So እዚች ጋር ይሄ ምንድን ነው አሁን ያሰመርኩት market structure shift ነው ማለት ነው። ልክ ይሄ short term low take out ከተደረገ በኋላ ነው የምንገባው። So እዚህ ጋር ኒውዮርክ session 9:30 9 ሰዓት ይሆንና እዚህ ጋር 10:30 ከ9:30 በኋላ ነው። So ወጣ aggressively። So እዚህ ጋር እንደምታዩት imbalance አለ፣ እያያችሁ ነው። ይሄ candle imbalance ናቸው። Aggressively ወጣና take out አደረገ። ግን still ምንድነው እዚህ ጋርም ተመልሶ ልክ ይሄኛውን take out ሲያደርግ ከዚህኛው equal low ሰርቶ ነው የተመለሰው። ለ retail trader ኦች resistance እንደማለት ነው። ለእኛ ግን ይሄ አንደኛ target ኣችን ማድረግ እንችላለን። ልክ ከተመለሰ በኋላ ምንድን ነው የምንጠብቀው? ይሄና እዚህ ጋር የምታያቸው ሁለት candle ኦች ነው። አሁን ልብ ብላችሁ ስሙኝ፣ ሁለት candle ኦች ናቸው ያሉት። So የትኛውን ነው እንደ fair value gap የምንወስደው? ይሄንን ነው፣ ይሄንን ነው። Entry ያችን እዚህ እናርግ፣ እዚህ እናርግ። So እዚህ ጋር ኃይለኛ power ነው ያለው ሲወጣ። ስለዚህ እነዚህ imbalance ናቸው። ተመልሶ እዚህ ጋር እንዲመጣ እንጠብቃለን። So entry ያችን እዚህ ነው የሚሆነው። Target ኣችን 1 hour chart ላይ ያሳየኋችሁ fair value gap እና order block ን አድርገን ማለት ነው። ልክ እንደዚህ አይነት imbalance create ሲያደርግ ምንድን ነው የምታደርጉት? ገብታችሁ Fib ኣችሁን apply ታደርጉና ከዚህኛው low እንደሚታያችሁ ከዚህኛው low እስከዚህ high ድረስ measure ታደርጉና equilibrium ኡ የቱ ጋር ነው ያለው?
Bias ኣችን bullish ነው። ስለዚህ በዚህ range ውስጥ ከ equilibrium ኡ፣ equilibrium ማለት በዚህ range ውስጥ ያለው 50% ግማሹ ማለት ነው። ስለዚህ ከግማሹ በታች፣ ከዚህ እስከዚህ ባለው range ከግማሹ በታች price ሲገባ discount ነው ማለት ነው። So እኛ እዚህ ጋር ልንገዛ ነው፣ buy ነው የምንለው፣ ማለት long ነው የምንገባው። ስለዚህ የምንገዛው ቅናሽ ላይ ነው ማለት discount ላይ ነው። ይሄኛው fair value gap ያለው premium ላይ ነው። ከዚህ እስከዚህ range ከ equilibrium ኡ ከ50% በላይ ነው። Fib ን apply አድርጌ ላሳያችሁ። Fib ኣችሁን እዚህ ጋር ትመጡና ችኛዋ ላይ Fib retracement የምትለው ከላይ ያለችው ነክታችሁ ከታችኛው low ትይዙና የላይኛው range high ድረስ ማለት ነው። So እንደዚህ ስታደርጉ bold ላርግላችሁ በደንብ እንዲታያችሁ። አሁን ይታያል ብዬ አስባለሁ። ይሄ ቢጫው ነው 50% ኡ፣ ከዚህ እስከዚህ ያለው እቺ ቢጫዋ መስመር 0.5 የምትለው እዚህ ጋር 50% ኡ ነው ማለት ነው። So ከዚህ እዚህ range ኣችንን ስንለካ ይሄኛው እንደምታዩት እችኛዋ ጋር imbalance እችኛዋ candle መታለች። ይህን take out ካደረገ በኋላ እቺን candle ከነጯ ቀጥሎ ያለችው fair value gap ብላችሁ መውሰድ የለባችሁ። እቺን ተሞላ ብላችሁ እዚህ መግባት የለባችሁ። ከዛ stop loss ኣችሁን እዚህ ማድረግ የለባችሁ። ለምን ካላችሁ እንደምታዩት range ኣችንን እንደውም ይሄኛው range ከዚህ እስከዚህ ነበር የሚሆነው። እችኛዋ አትፈጠርም because እዚህ ጋር መጥቶ ነው የተመለሰው። So ከዚህ እዚህ እንኳን ብትለኩ በጣም ገና premium ላይ ነው በዚህኛው range እንኳን። So ተመልሶ ወደ ላይ ወጣና ከዛ በ aggressively እንደዚህ መውረድ ሲጀምር ነው የምትለኩት። So ከዚህ እዚህ ስትለኩ ቢያንስ 50% እንኳን እዚህ ጋር ነው ያለው። ከዚችኛዋ fair value gap ሞላች ብላችሁ አስባችሁ ከነበረ ቢያንስ ከዚችኛዋ እንኳን 50% ኣችን እታች ነው ያለው። So ወርዶ ከ50% ኡ ታች ነው፣ discount ላይ ነው buy የምንለው። ከዚህ 50% እታች፣ ከዚህ 50% በታች ያለውን fair value gap ነው የምንወስደው። ሁለት fair value gap ኦች ካሉ discount ላይ ያለን fair value gap ነው ለ entry የምንወስደው። በዚህኛው በነበረው በ range ኣችን ውስጥ ያለን fair value gap እና ያለን market structure shift ካደረገ በኋላ፣ ይሄኛው short term high take out ካደረገ በኋላ እንደዚህ ከዛ ሲመለስ የነበረውን range እንለካና ከዚህ low እዚህ high ተደጋጋሚ የሆኑ ሶስት ወይም ሁለት fair value gap ኦች ካሉ ከ equilibrium ወይም ከ range ኡ 50% በታች ያለ discount ያለን fair value gap ነው የምንወስደው። So ከዚህ discount በታች ያለ fair value gap የትኛው ነው? ይሄኛው ነው። ይህን ላጥፋላችሁና እኔ ስለዚህ ይሄኛው ነው ብለናል አይደለም? Okay፣ አሁን ይሄ ጥሩ ምሳሌ ነው ብዬ አስባለሁ። እንደውም fair value gap ን ቅድም ባሳየኋችሁ መሰረት ብቻ እንዳታስቡት ማለት ነው። ልክ በሶስት candle ኦች form አድርጎ fair value gap ውስጥ እንትን ብሎ ብቻ ያም ብቻ አሳሰብ እንዳትይዙ። ይሄ እንደውም አሪፍ ምሳሌ ይሆናል ብዬ አስባለሁ። ያው በተደጋገመ ቁጥር የበለጠ እናንተም chart ባያችሁ ቁጥር ነው አይምሯችሁ እየሰፋ መሄደው እንጂ አሁን እኔ በምላችሁ ብቻ መረዳታችሁም። So ምንም ጊዜ practice practice በጣም ያስፈልጋችኋል። ይሄ backtest ካላረጋችሁ አሁን እኔ የምነግራችሁ ዝም ብላችሁ እኔ 1000 ቪዲዮም ቢሆን አትረዱም። ራሳችሁ እየገባችሁ test ማድረግ አለባችሁ። Anyways price ኡ እዚህ ይሄኛውን fair value gap ነው የምንወስደው። ተመልሶ ገባ። እዚህ ጋር trade ኣችንን መግባት እንችላለን። Entry so ወጥቷል፣ አልወጣም፣ ተመለሰ። So fair value gap ላይ price በአንዴ ሊወጣ ይችላል። Consolidate አድርጎ ደግሞ እንደዚህ ሊወጣ ይችላል። ግን ምንድን ነው እዚህ ጋር መውሰድ ያለባችሁ፣ የት ነው stop loss ኣችሁ የሚሆነው? ይሄ ነው fair value gap ኣችሁ። So እዚህ ውስጥ ነው entry ያችሁ የሚሆነው። So ምንድን ነው ያለው? ቅድም እዛኛው ስለ fair value gap ሳስረዳችሁ ምንድን ነው የተባባልነው? Stop loss ኣችሁ የሚሆነው ይሄኛው አንደኛ candle የትኛው ነው? Fair value gap ይሄ ነው አይደለ? So አንደኛ candle ኣችን ይሄ ነው fair value gap ያለበት። ሁለተኛ candle ኣችን so ከኋላ ያለው ይሄኛውን fair value gap ስለሆነ ሶስተኛ candle ኣችን ይሄ ነው። So አንደኛ candle ኣችን ይሄኛውን ወስደን የእሱኛው ወይም የሁለተኛው candle stop loss ኣችን የሚሆነው የሁለተኛው candle low ወይም የመጀመሪያው candle low ነው ብያቸዋለሁ። So ይሄ ነች በጣም low የመጣችው፣ የሁለተኛው candle low ድረስም አልመጣችም እያያችሁ ከሆነ። So stop loss ኣችሁ እሱ ቢሆን እንኳን፣ ይሄኛው ቢሆን እንኳን የዚህኛው candle low ን ይዩት። ይሄ አልደረሰበትም። አስምሬ ላሳያችሁ። ይኸው እንደምታዩት አልነካውም። So stop loss ኣችሁ ይሄኛውም ቢሆን አትወጡም። ግን ይሄ እነዚህ indices ኦች በጣም volatile ናቸው አሁን ላይ። ስለዚህ ይሄኛውን ራሱ ብትጠቀሙ በጣም ትንሽ point ነው ማለት ነው። So የመጀመሪያውን candle low stop loss ኣችሁን አድርጋችሁ ብትጠቀሙ safe ነው ማለት ነው። So fair value gap እንደዛኛው ብቻ imagine እንዳታደርጉት ጥሩ ምሳሌ ያልኳችሁ ለዚህ ነው። ልክ እንደምታዩት ቅድም እንትን ላይ ባሳየኋችሁ ብቻ፣ እዛ PDF ላይ ባሳየኋችሁ ብቻ አይደለም አሁን ይሄ የተንቀሳቀሰው። ይሄኛው fair value gap እዚህ ድረስ በሶስት candle form ምናምን ያልኳችሁ general idea ውን እንድትይዙት ነው። ምንድነው fair value gap የሚለውን እንድትይዙት ነው እንጂ ልክ እንደምታዩት ልክ ራሳችሁ test ስታደርጉ በምን አይነት መንገድ chart ላይ እንደሚሰራ በደንብ ትረዱታላችሁ። ግን የ fair value gap idea imbalance ን መጥቶ balance ማድረግ ነው። እንደዚህ አይነት ቦታዎችን imbalance ኦችን ማለት ነው። እንደዚህ aggressively ነው የወጣው፣ አታዩትም? ይሄ candle so እዚህ ጋር ምንም አይነት መጥቶ እነዚህ wick ኦቹ overlap እያደረጉ አይደለም የወጡት። አሁን የዚህኛውን wick እዚህ ጋር ይህን overlap አላደረገውም፣ ይህንንም እንደዛው። ስለዚህ ከ9:30 በኋላ ነው። ስለዚህ ምንድን ነው የምንጠብቀው? ይሄንን imbalance ኡ ተሞልቶ target አለን። Target ኣችን ጋር እንዴት እንደሄደ ደግሞ ላሳያችሁ። So ይሄ candle ከኋላ ያለውን 1 hour chart ላይ ያለው fair value gap ላይ ነው የሞላው። So እንደምታዩት ልክ fair value gap ውስጥ ገባና price ኡ እዛች ጋር consolidate አድርጎ እስቲ ማለት ነው ወደ ታች ነው የወረደው። ተመልከቱ። እቺ fair value gap የሞላችው ነች 1 hour ላይ። So price ወዴት ነው ካለ ዝቅ ብሎ የወረደው? እዚህ ጋር ምን አለ? አሁን ለ entry አይደለም እነዚህ የምንጠቀመው፣ price ኡን ስታጠኑ ግን እንዴት እንደሚንቀሳቀስ እንድታውቁ ነው። So እዚህ ጋር imbalance አለን። እዚህ ጋር ይሄ በዚህ range ውስጥ ያለውን down close candle ምንድን ነው? Order block ምን አለው ከፊት ለፊቱ? Imbalance። ስለዚህ ይህችኛዋን order block መጣና touch አድርጓት እንደምታዩት ተመልሶ ወጣና 1 hour chart ላይ ያለውን order block ሞልቶ፣ so አርብ ዕለት ማለት ነው ዜና ነበር። እዛ time ላይ በጣም price ኡ ወደቀ ማለት ነው። Idea ውን ይሄ ነው። Fair value gap price ኡን imbalance የሆነ balance ማድረግ ነው። ለምን እንጠቀመዋለን? ለ entry አንደኛ፣ ሁለተኛ ደግሞ bias ኣችን ይሆናል። Bias ኣችን ምንድን ነው? Bias ምንድን ነው? Target ዛሬ ወዴት ይሄዳል price የሚለውን target ኣችን የምናደርግበት ማለት ነው። Generally higher time frame target ሳይኖራችሁ lower time frame ላይ ገብታችሁ እችን setup መጠበቅ ተገቢ አይደለም በፍጹም። ምንድን ነው trade ለማድረግ መጀመሪያ ማየት ያለባችሁ? Price ኡ እንዴት ነው እየተንቀሳቀሰ ያለው፣ እኔ በምጠቀመው ስትራቴጂ መሰረት ነው እየሄደ ያለው፣ ለእኔ የሚመች ነው ወይ የሚለው መጀመሪያ ማየት አለባችሁ። ካልሰራ በቃ ይስራ። አንደኛ እኮ account ኣችሁ ውስጥ ያለው ገንዘብ ነው፣ trade ያልከፈታችሁበት ገንዘብ ነው የራሳችሁ ገንዘብ። አሁን price በተንቀሳቀሰ ቁጥር ከዛ እስከዛ ያለውን እየለካችሁ በዚህ ብገባው እንደዚህ አይነት ገንዘብ ነበረው ምናምን፣ even trade position ከፍታችሁ እንኳን እየጨመረ ያለ ገንዘብ trade ኡን እስካልዘጋችሁት የእናንተ ገንዘብ አይደለም። የእናንተ ገንዘብ የሚሆነው trade ያልገባችሁበት account ኡ ላይ ያለው ነው ትክክለኛው የእናንተ ገንዘብ፣ ማውጣትም ምንም ማድረግ የምትችሉት። ስለዚህ ዝም ብሎ movement ሁሉ እንደዚህ price ኦች የወጣ የወረደ price ሁሉ trade የሚደረግ price አይደለም፣ እንቅስቃሴ አይደለም። አንድ ይህን ማሰብ አለባችሁ። ሁለተኛ ደግሞ trade ኣችሁን በዲሲፕሊን ነው መምራት ያለባችሁ። Clear የሆነ setup ካላያችሁ market ኡን አስገድዳችሁ በቃ ይሄ እንትን ነው ይሄ እንትን ነው ያልሆነውን just trade ማድረግ ስለፈለጋችሁ ብቻ ይሄ እንትን ነው ይሄ እንትን ነው ብላችሁ trade መግባት የለባችሁም። በዚህ መልኩ ራሳችሁን ዲሲፕሊን ካደረጋችሁ እንደ smart money concept trader ራሳችሁን build አድርጉ ስትማሩ። ዝም ብሎ እንደ retail trader በየሰዓቱ በየቀኑ፣ እንደውም አንዳንዱ አንድ ቀን ገብቶ ቀኑን ሙሉ chart ላይ ያኛውንም ለመያዝ ሲሞክር ይህንንም ያኛውንም ሲወርድ ደግሞ በቃ ሊወርድ ነው፣ ሲወጣ በቃ ሊወጣ ነው። እንደዚህ አይነት አስተሳሰብ ካላችሁ ውጡ። ከዛ በጣም ምርጥ የሆነ setup ስታገኙ ነው trade ማድረግ ያለባችሁ። Clear የሆነ፣ በቃ ግልጽ የሆነ፣ እናንተ ባላችሁ እውቀት በተማራችሁት clear የሆነ ነገር ስታገኙ ነው trade የምትወስዱት እንጂ bias ሳይኖራችሁ setup ስለሰራ ምናምን ሰርታችሁ ያላችሁን ገንዘብ ገና market ላይ አለ ብላችሁ ለምታስቡት ገንዘብ ለ market ኡ አትስጡት። ዝም ብላችሁ ገንዘባችሁን ማለት ነው። So ለዛሬ fair value gap እንደዚህ በምሳሌ እንድናይ ነው የፈለግኩት። Market structure shift ን ቀጣይ እናያለን። ከዛ በምሳሌዎች እያደረግን ብዙ ሰፋ ያሉ ነገሮች አሉት እናያለን። አንድ ደግሞ እንድታውቁ የምፈልገው ነገር እያንዳንዷን ነገር ማወቅ አይጠበቅባችሁ። ምን ማለት ነው? ለምሳሌ ይሄኛው candle እንዴት form አደረገ፣ ይሄ candle ለምን እዚህ ጋ ሄደ፣ ይሄ እንደዚህ ለምን ሆነ፣ ይሄ አይጠበቅባችሁ። Market ኡ ላይ ምንድን የምትፈልጉት? ገንዘብ ማግኘት። አንደኛ እኔም እናንተም የምንፈልገው ከዚህ market trade አድርጎ ገንዘብ ማግኘት ነው። በቃ አለቀ። So ገንዘብ ለማግኘት ምን ያስፈልገኛል ነው አንደኛው። በቃ እናንተ ተመራማሪ ምናምን ወይም ደግሞ እንደዚህ ተንታኝ ወይ አስተማሪ መሆን አይደለም አላማችሁ። አላማችን የሁላችንም ምንድን ነው? ገንዘብ ማግኘት ነው። ከዚህ ምን በአሪፍ በሆነ መንገድ። ስለዚህ እያንዳንዷን አሁን እንትን ላይ ብትገቡ YouTube ላይ ሌላም ሰው ሲያወራ ትሰማላችሁ። የተለያዩ አይነት የ analysis አይነቶችን ሁሉንም ለማወቅ አትሞክሩ። የሚያስፈልገን አንድ clear የሆነ setup ነው። አንድ በቃ በደንብ የሚሰራ በተደጋጋሚ አንድ ያንን አስባችሁ ተማሩ ስትማሩ እንጂ ማወቅ አይከፋም ምናምን የሚባል አማርኛ ይዛችሁ ሁሉንም መጽሐፍ፣ ሁሉንም ቪዲዮ፣ ሁሉንም አይነት ምናምን እየያዛችሁ ራሳችሁን አታወጫብሩ እና ደግሞ የእውቀታችሁንም አታዛቡት። So የሚያስፈልጋችሁ ገንዘብ መስራት ከሆነ አላማችን ሁላችንም እሱ ነው። አንድ clear የሆነ setup ነው የምንፈልገው። ይህንን በደንብ እንድትይዙ ትፈልጋለሁ። So እያንዳንዱን price movement ለመተንተን፣ ለማወቅ፣ ለምን ሆነ እንዴት ሆነ አያስፈልጋችሁም ማወቅ ማለት ነው። Clear የሆነ bias ሲኖራችሁ time ኣችሁን ጠብቃችሁ clear የሆነ setup ጠብቃችሁ መግባት ነው። ከዛ trade ኣችሁ manage ማድረግ ነው። ገንዘባችሁን manage ማድረግ ነው። ራሳችሁን disciplined ማድረግ ነው። በቃ አለቀ። Anyways ለዛሬ ይህንን አየን። Next market structure shift ምንድን ነው የሚለውንም session ኦችንም በደንብ እያየን እንሄዳለን። አድርጉ please please። ዝም ብላችሁ ቪዲዮ እየከፈታችሁ እያያችሁ ምንም አይጠቅማችሁም። ተለማመዱ። Demo ከፍታችሁ፣ demo መክፈት ራሱ አሁን ገና እንደ ጀማሪ ሳይሆን ቪዲዮዎችን እያያችሁ backtest chart ኡን በደንብ እያያችሁ ከዛ ነው demo መክፈት ያለባችሁ። ስለዚህ backtest ወሳኝ ነገር ነው። በጣም backtest አድርጉ። ቴሌግራም ላይ ደግሞ እንደዚህ ይጠቁማችኋል። የምጠቁማችሁ trade እንድትገቡ አይደለም። እዚህ ጋር ይህንን ይሁ ይህንን አያችሁ ምናምን ልላችሁ እችላለሁ በየመሃሉ፣ so እንድታጠኑት ነው። እዛ ጋር ምን እየተፈጠረ ነው የሚለውን እንድታዩ ነው። ስለዚህ ቴሌግራም join አድርጉ ያላረጋችሁ፣ አብረን እናጠናለን ማለት ነው price ኡ። ለዛሬ ነው የሚጠቅም ነገር እንዳገኛችሁ ተስፋ አድርጋለሁ። ቻው።